ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። እነሆ ዜናዎች ጀምረዋል። ከዜናዎች ጋር በቃሉ አላምራው ነኝ። አልፋ ቴሌቪዥን subscribe፣ like እና comment ማድረግ ቤተሰብ ሁኑ። በቅድሚያ አርዕስተ ዜናዎቹን ልንገራችሁ። የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ፊልድ ማርሻል ብርሃኑ ጁላ በትላንትናው ዕለት በሁመራ ተገኝተው ንግግር አድርገዋል። ፊልድ ማርሻሉ ህወሓት ለዘጠነኛ ጊዜ እየተሳተ ነው ብለዋል። በዝርዝር እንመለከተዋለን። ከከረዩ የአባገዳ አባላት ግድያ ጋር በተያያዘ የሁለት ሰዎች መያዙን የኦሮሚያ ፖሊስ አስታውቋል። የኦሮሚያ ፖሊስ ከዚህ በፊት የከረዩ አባገዳዎችን የገደላቸው ኦነግ ሸኔ ነው ብሎ ነበር። አሁን ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን ግድያ የተፈጸመው በመንግስት የጸጥታ ኃይሎች ነው ማለት ተከትሎም ፖሊስ ምርመራ ለማድረግ ሁለት ሰዎችን ይዣለሁ ብሏል። በዝርዝር እንመለከተዋለን። በኢትዮጵያ ባለፉት 3 ዓመታት በሃይማኖትና ብሔር ተኮር ግጭቶች ጋር በተያያዘ ከ10,000 በላይ ተጠርጣሪዎች ላይ ክስ መመስረቱ ተሰምቷል። ኢትዮጵያ በሃይማኖትና የብሔር ግጭት ውስጥ እየታመሰች ያለች ሀገር ብትሆንም ባለፉት 3 ዓመታት ከ10,000 በላይ ሰዎች ተከሰዋል ሲል ፍትህ ሚኒስቴር አስታውቋል። የዝርዝር ዜናችን አካል ነው። ተመልካቾቻችን አብራችሁ ቆዩ። ወደ ቀዳሚው ዜና አለፍ። በሁመራ የተገኙት ፊልድ ማርሻል ብርሃኑ ጁላ በትላንትናው ዕለት ሰፊ ንግግር አድርገዋል። ፊልድ ማርሻል ብርሃኑ ጁላ የምዕራብ ኮሪደር ጸረ ኢትዮጵያ ኃይሎች ኢትዮጵያን ለማጥፋት በቅንጅት እየሰሩበት ያለ ኮሪደር ከመሆኑ ጋር ተያይዞ ይህንን ኮሪደር ለመጠበቅ በቅንጅት እስከ ደማችን ጠብታ ድረስ እንዋጋለን ሲሉ ነው የተናገሩትም። ፊልድ ማርሻል ብርሃኑ ጁላ በሁመራ አየር ማረፊያ በተካሄደ የሰሜን ምዕራብ እዝ የሜዳሊያ ሽልማት የማዕረግ ስነስርዓት ማልበስ ላይ ተገኝተው እንደተናገሩት ከሆነ የትግራይ ኃይሎች የምዕራብን ኮሪደር ለማስከፈት እየተንደረደሩ ነው ብለዋል። ከዚህ በፊት ህወሓት ለስምንተኛ ጊዜ ተሳስቷል ያሉት ፊልድ ማርሻሉ አሁንም የምዕራቡን ኮሪደር ለማስከፈትና ለዘጠነኛ ጊዜ ለመሳሳት እየተንደረደረ ነው ሲሉ ተናግረዋል። የምዕራቡ ኮሪደር ጸረ ኢትዮጵያ ኃይሎች ኢትዮጵያን ለማጥፋት በቅንጅት እየሰሩበት ያለ ኮሪደር ከመሆኑ ጋር ተያይዞም ይህንን ኮሪደር ለመጠበቅ እስከ መጨረሻው እንዋጋለን ብለዋል ፊልድ ማርሻሉ። ይህን ኮሪደር ለማስጠበቅ ከፍተኛ ዝግጅት መደረጉን የተናገሩት ፊልድ ማርሻሉ ለዘጠነኛ ጊዜ ህወሓት ስህተት ከተሰራም የቡድኑ ማክተሚያ እንደሆነ ጠቁሟል ይላል ዘገባው። እስካሁን ድረስ እየተዋጋ ምርጥ ጦር መገንባት የቻለው የኢትዮጵያ ሰራዊት ብቻ ነው ያሉት ፊልድ ማርሻሉ ብርሃኑ ጁላ አሁን ላይ አገሩን የሚወድና የተሰናዳ ሰራዊት ለመገንባት ከፍተኛ ዝግጅት እየተደረገ ነው ብለዋል። አሁን ላይ በአፍሪካ ከተቻለም አንደኛ ወይም ሁለተኛ ደረጃ ሰራዊት ለመገንባት ካልተቻለም ግን ከሶስተኛ ደረጃ ያላነሰ ሰራዊት ለመገንባት ዝግጅት መጠናቀቁን ያመላከቱት ጠቅላይ ኤታማዦር ሹሙ ለወታደሩ የተሰጠውን ሽልማት እጅግ ከፍተኛ መሆኑን ሁሉም ሰራዊት ተገንዝቦ አገሩን ከመቼውም ጊዜ በላይ ለመጠበቅ በተጠንቀቅ መቆም አለበት ሲሉ አሳስበዋል። በሜዳሊያ ሽልማቱና በማዕረግ ስነስርዓት ማልበሱ ላይ የሰሜን እዝ ምዕራብ ዋና አዛዥ ጀነራል ጌታቸው ጉዲና መልእክታቸው አስተላልፈዋል። ጀነራል ጌታቸው የሀገራቸውን ታሪክ በአመዛኙ የጦርነት ታሪክ ነው ሲሉ የተናገሩ ሲሆን በዚህም በአባቶቻችን ጠላት ደምስሰው ታሪክ ሰርተዋል። አሁንም የምንኖርበት ኢትዮጵያ አስረክበውናል። አባቶቻችን ያስረክቡን ሀገር እኛም የአባቶቻችን ገድል በመድገም ጠላትን ደምስሰን ለልጆቻችን ታሪክ እናስቀምጣለን ሲሉ ለሰራዊቱ ተናግረዋል። እንደ ሀገር የተጋረጠብን አደጋ የውስጥና የውጭ ኃይሎች በጋራ በመቀናጀት የፈጠሩት ነው ያሉት ጀነራል ጌታቸው ኢትዮጵያ ይህንን በመረዳትና የውስጥና የውጭ ጠላቶች ለመገንባት ለማንኮታኮት ዝግጅት ማድረጓን ተናግረዋል። ጠላት የፈጸመብን በደል በዚህ ዓለም ታይቶ አይታወቅም ያሉት ጀነራሉ ጠላት የፈጸመው ክህደት ወላጅ ልጁን ወልዶ ልጁን እንደ መብላት አይነት ነው ሲሉ ተናግረዋል። ይህ ሽልማትና እውቅና የመጀመሪያዎቹ እንጂ የመጨረሻቸው አይደለም ሲሉ ለሰራዊቱ የተናገሩት ጀነራሉ ሽልማቱ ወደፊት ጀግኖችን ለመፍጠር የተቀመጠ የመሰረት ድንጋይ ነው ሲሉም ተናግረዋል። ጠላቶች የሚያደርጉት እንቅስቃሴ አጀንዳዎች እየሰጡ እኛም በትንሽ አጀንዳዎች እያናከሱን ነው፣ እኛ ትንሽ ማድረግ ይፈልጋሉ ሲሉም ጀነራሉ ተናግረዋል። የአማራ ልዩ ኃይል ሚኒሻ እንዲሁም የደቡብ ጎንደር ህዝብ አስተዳደር፣ የሰሜን ወሎ ህዝብና አስተዳደር በጋሸና ግንባር ለነበራቸው ጉልህ አስተዋጽኦ በፊልድ ማርሻሉ ከፍተኛ ምስጋና ቀርቦላቸዋል ነው የተባለው። በሁመራ አየር ማረፊያ በተካሄደው የሰሜን ምዕራብ እዝ የማዕረግ ማልበስና የሜዳሊያ ሽልማት ስነስርዓት ላይ ከፍተኛ የጦር መኮንኖች በተገኙበት ወታደራዊ ትርኢቶች ተካሂደዋል ተብለዋል። ታዲያ ፊልድ ማርሻል ጀነራል ብርሃኑ በዚህ ጊዜ ነው የምዕራብ ኮሪደር ለማስከፈት የትግራይ ኃይሎች እየተንቀሳቀሱ ነው፣ ነገር ግን እስከ መጨረሻ እንዋጋለን ሲሉ የተደመጠው። ከከረዩ አባገዳ ግድያዎች ጋር በተያያዘ ሁለት ሰዎች መያዙን የኦሮሚያ ፖሊስ ትላንት እወቁልኝ ብሏል። ከከረዩ የገዳ አባላት ግድያ ጋር በተያያዘ ሁለት ሰዎችን በቁጥጥር ስር አውዬ ምርመራ እያደረኩ ነው ያለው። ትላንት ሐሙስ ጥር 26 2014 ዓ.ም የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ገላን ለመንግስት መገናኛ ብዙሃን በሰጡት መግለጫ ከግድያው ጋር በተያያዘ ሁለት ሰዎች በቁጥጥር ስር ውለዋል ስለማለታቸው የክልሉ ኮሚኒኬሽን ቢሮ አስታውቋል። በዚህ ዓመት ህዳር መጨረሻ ላይ የከረዩ አባገዳዮችን ጨምሮ 14 የከረዩ ገዳም አባላት በመንግስት የጸጥታ ኃይሎች ስለመገደላቸው የአካባቢው ነዋሪዎች መናገራቸው ይታወሳል።
የገዳ አባላቱ ግድያ ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን ያደረገውን ምርመራ መሰረት በማድረግ ባወጣው ሪፖርት የከረዩ የገዳ አባላት በኦሮሚያ ክልል መንግስት ጸጥታ ኃይሎች ከህግ ውጭ ስለመገደላቸው አመልክቶ ነበረ። ምክትል ፖሊስ ኮሚሽነሩ ግርማ ገላን በመግለጫቸው በቁጥጥር ስር የዋሉት ግለሰቦች የክልሉ ፖሊስ አባላት ስለመሆናቸውም ሆነም ስለማንነታቸው ያሉት ነገር የለም። የሰብአዊ መብት ኮሚሽን ሪፖርቱን ተከትሎ ባሰፈረው ምክር ሀሳብ ላይ በገዳ አባላቱ ከህግ ውጭ ግድያ ላይ ተሳትፎ ያላቸው በህግ እንዲጠየቁ ጥያቄ አቅርቦ ነበረ። ምክትል ፖሊስ ኮሚሽነሩ በመግለጫቸው የኢሰመኮ ሪፖርት የክልሉ ፖሊስ ስለመቀበሉም ሆነ ከግድያው ጋር በተያያዘ በቁጥጥር ስር የዋሉት ግለሰቦች ሪፖርት ተከትሎ ስለመሆኑ ያሉት ነገር የለም። ይሁን እንጂ ምክትል ኮሚሽነር ግርማ ገላን በግድያው እጁ ያለበት የትኛውም አካል ለፍርድ ይቀርባል ያሉ ሲሆን የወንጀል ምርመራው በዝርዝር ተከናውኖ ውጤቱ ለሕዝብ ይፋ ይሆናል ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን በግድያው ዙሪያ በሰበሰባቸውና አገናዘብኳቸው ባላቸው ማስረጃዎች መሰረት 16 የከረዩ የሚችል የገዳ አባላት በኦሮሚያ ክልል መንግስት ጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ተወስደው የአካባቢው አስተዳደር ሰዎች ባሉበት በጭካኔ በተሞላበት ሁኔታ በጥይት ተመትተው ተገድለዋል ብሏል። ይህ ግድያ ከህግ ውጭ የተፈጸመ ግድያ ስለመሆኑ በምክንያታዊ አሳማኝ ሁኔታ ሆኖ እንዳገኘው የኢትዮጵያ የሰብአዊ መብት ኮሚሽን በሪፖርቱ ላይ አመላክቶ ነበረ። ሪፖርቱ አክሎም ለዚህ ግድያ እንደ ምክንያት የሚጠቅሰው የገዳ አባላቱ ከመገደላቸው በፊት ቀደም ብሎ ማለትም ህዳር 21 2014 ዓ.ም ከክልልና ከዞን ከፈንታሌ ወረዳ የተውጣጡ የክልሉ የጸጥታ ኃይሎች ወደ ፈንታሌ ወረዳ የተለያዩ ቀበሌዎች በመሄዳቸውና ውይይትና ቅኝት አድርገው ነበር ማለቱ ነው። ከዚህ በኋላም የጸጥታ ኃይሉ በአባላት ከአካባቢው ሲመለሱ ማንነታቸው ባልታወቁ ታጣቂዎች በደረሰባቸው ጥቃት 11 የኦሮሚያ ልዩ ኃይል አባላት መገደላቸውንና በ9 አባላት ላይ ደግሞ ጉዳት ደርሶ እንደነበረ በኮሚሽኑ ሪፖርት ላይ ተመላክቷል። 11 የኦሮሚያ ፖሊስ አባላት በተገደሉት በቀጣይ ቀን ህዳር 22 2014 ዓ.ም እኩለ ቀን አካባቢ ከ100 ያላነሱ የኦሮሚያ ልዩ ኃይልና የመደበኛ የፖሊስ ደንብ ልብስ የለበሱ የጸጥታ ኃይሎች የገዳ አባላቱ ሰፍረው ወደሚገኙበት ቦታ መሄዳቸውን የዓይን እማኞች ለኮሚሽኑ መናገራቸውም ጠቅሷል። የፖሊስ አባላቱ በቦታው እንደደረሱ ቤት ለቤት በመዞር በአካባቢው የነበሩ 39 ወንድ የገዳ አባላትን ትጥቅ አስፈትተው በአንድ ቦታ እንደሰበሰቡ ነዋሪዎች ለኢሰመኮ ቡድን መርማሪ ተናግረዋል። በመቀጠልም የጸጥታ ኃይል አባላቱ የያዟቸውን 39 ሰዎች በጭነት መኪና ላይ ከነበረበት ቦታ ርቆ ወደሚገኝ ስፍራ ይዟቸው ሄደዋል የሚለው። በጸጥታ ኃይሎች ቁጥጥር ስር የዋሉ ሰዎች በሁለት ቡድን እንዲከፈሉ ተደርገው አባገዳ ከድር ሐዋስን ጨምሮ 16 ዋና ዋና የገዳ አባላት በአንድ ቦታ እንዲሆኑ፣ ቀሪዎች 23 ደግሞ በመኪና ተጭነው ወደ ሌላ ስፍራ መወሰዳቸውን ለኮሚሽኑ ቃላቸውን የሰጡ የዓይን እማኞች ገልጸዋል። ከዚህ በኋላ ኢሰመኮ አባገዳ ከድር ሐዋስን ጨምሮ በስም የተጠቀሱ 14 ሰዎች በሆዳቸው እንዲተኙ ከተደረጉ በኋላ መገደላቸውና ሁለት ሰዎች ደግሞ ከተኙበት ተነስተው ወደ ጫካ በመሮጥ እየተኮሰባቸው ማምለጣቸውን ገልጸዋል ይላል። ታዲያ መንግስት ይህንን ጉዳይ በተመለከተ በትላንትናው ዕለት ምላሽ ሰጠ ሲሆን የከረዩ ገዳ አባላት ግድያ ከተፈጸመ በኋላ የክልሉ መንግስት ከዚህ በፊት የክልሉ ብልጽግና ፓርቲን ራሱን የኦሮሞ ብሔራዊ ነጻነት ጦር ወይም መንግስት ሸኔ ሲል የሚጠራው ቡድን ነው ሲል ተጠያቂ ሲያደርግ ቆይቷል። ኮሚሽኑ የክልሉን መንግስት ምላሽ ለማካተት ከክልሉ መንግስት ጠቅላይ አቃቢ ሕግ እናም ለክልሉ ፖሊስ ኮሚሽን በጉዳዩ ላይ ምላሽ እንዲሰጠው ደብዳቤ ቢጠቅስም ሁለቱ የክልል መስሪያ ቤቶች ምላሽ አለመስጠታቸውን ኮሚሽኑ በሪፖርቱ አመላክቷል ሲል ቢቢሲ ዘግቧል። የጸጥታ ኃይሎቹ ግድያውን ከህግ ውጭ ፈጽመዋል ተብለው የተከሰሰው የኦሮሚያ ክልል መንግስት ይህንን የኮሚሽን ሪፖርት በተመለከተ እስካሁን ድረስ የሰጠው ይፋዊ ምላሽ የለም። በሃይማኖትና ብሔር ተኮር ግጭት ጋር በተያያዘ ባለፉት 3 ዓመታት ከ10 ሺህ በላይ ተጠርጣሪዎች ላይ ክስ ተመስርቷል ተባለ። ባለፉት 3 ዓመታት በመላ ሀገሪቱ በተከሰቱ የብሔርና የእምነት ተኮር ግጭቶች ጋር በተያያዘ ከ10 ሺህ በላይ ሰዎች ክስ እንደተመሰረተባቸው ግን ደግሞ የፍትህ ሂደቱ የተሳካ እንዳይሆን የፖለቲካ መዋቅሩ እክል መፍጠሩን የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ትላንት አስታውቀዋል። በዚህ ሂደት ውስጥ ክስ የተመሰረተባቸው ወንጀሎች በመደበኛ የወንጀል የፍትህ አካሄድ ተመስርቶ ወንጀሎችን ለማጣራትና ክስ መስርቶ ለመሄድ የተደረገው ሙከራ ፍትህን ለማረጋገጥ አስችሏል ተብሎ በቂ ሁኔታ ለመግለጽ አያስደፍርም ማለታቸውን ዋዜማ ሬዲዮ ዘግቧል። ሚኒስትሩ ለዚህ እንደ እንቅፋት አድርገው በዋነኛነት የጠቀሱት ተጠርጣሪዎች ላይ ምርመራ እንደምንም አልቆ ክስ ቢመሰረትባቸውም እንኳን ከምርመራው ጀምሮ በአካባቢው ያለው ተጽዕኖ ፈጣሪ ፖለቲከኞችና ወንጀሉ ላይ የተሳተፉ የአሰራር አካላት ተጠርጣሪዎቹ እንዳይያዙና ምርመራ እንዳይሳካ ጥረት ሲያደርጉ ቆይተዋል ብለዋል።
በብዙ ጥረት ተጠርጣሪዎቹ ተይዘው የክስ ሂደቱ ሲቀጥል ምስክሮች እንዳይቀርቡ ጫና ስለመደረጉ፣ እንዲሁም መርማሪውና ከሳሹ የፌዴራል ፖሊስና አቃቢ ሕግ ቢሆን እንኳን ዳኛው የክልሉ በመሆኑ ይህ የክልል ዳኛ ላይ ክልሎች የተለያዩ የፖለቲካ ጫና በማድረግ በጣም ትልቅ ወንጀል የፈጸሙ ሰው ቅጣት አቅልለው ሲለቁ እንደነበረ ጠቅሰዋል። በዚህም የተነሳ ባለፉት 3 ዓመታት የነበረው ልምድ በማየት ሰውን በመክሰስ ብቻ ፍትህ ማስፈን እንደማይቻል በመረጋገጡም የሽግግርና የተሃድሶ ፍትህን በማስፈን ዘላቂ መፍትሄ ማምጣት ይቻላል ተብሎ መታሰቡን ገልጸዋል። ሚኒስትሩም የፍትህ ሚኒስትሩ ይህንን የተናገሩት የተቋማቸውን የ6 ወራት እቅድ አፈጻጸም ሪፖርት ከየካቲት 1 2011 ጀምሮ ለአንድ ወር ለእረፍት ለሚወጣው ስድስተኛው የሕዝብ ተወካዮች ምክር ቤት ሐሙስ ጥር 26 ቀን 2014 ዓ.ም ባቀረቡበት ወቅት ነበረ። ሚኒስትሩ ሪፖርቱን ባቀረቡበት ወቅት መንግስት ከ3 ዓመታት በፊት ጉዳያቸው በህግ እየታየ የነበሩ የህወሓትና ሌሎች ከፍተኛ የፖለቲካ አመራሮች መፈታት ከፓርላማ አባላቱ በርካታ ጥያቄ ተነስቶላቸው መልሰዋል ተብሏል። የአማራ ብሔራዊ ንቅናቄ ፓርቲ ተወካይ ዶክተር ደሳለኝ ጫኔ ክስ በተቋረጠላቸው ሰዎች መዝገብ ላይ የሚገኙ አካላት በዘር ማጥፋትና በጅምላ ፍጅት የተሳተፉ ግለሰቦችን ወንጀል የሚቋረጥ ስልጣን አዋጁ ይሰጣል ወይ ሲሉ ጠይቀዋል ተብሏል። አክለውም እነዚህ ወንጀለኞች በባህሪያቸው ዓለም አቀፍ ከመሆናቸውም በላይ ግለሰቦች የተያዙት ቤታቸው ተቀምጠው ሳይሆን ቆላ ተንቤን በረሃ ውስጥ በመሆኑ ከሌሎች አጋር የጦር አመራሮች ጋር የጦር ትዕዛዝ ሲሰጡ እንደነበረ፣ ወጣቶችን በማሰልጠን አንድን ማህበረሰብ እየጠቀሱ በዛ ህዝብ ላይ ጅምላ ጭፍጨፋና እልቂት እንዲፈጸም የጦር ማነሳት ትዕዛዝ መሆናቸውን ጠቅሰዋል። በመሆኑም በህዝብ ላይ የጅምላ እልቂት የፈጸሙ አካላት እንዴት ለህዝብ ጥቅም ተብሎም ተለቀዋል ሊባል ይችላል ሲሉ ሚኒስቴሩን ጠይቀዋል። አክለውም ውሳኔው በተጎጂዎችና በጅምላ የተጨፈጨፉ ሰዎች ላይ ክህደት እንደተፈጸመ ተደርጎ ይወሰዳል ሲሉ ዶክተር ደሳለኝ ተናግረዋል። በዚህ ጉዳይ ላይ በማህበረሰቡ ዘንድም ሆነ ምክር ቤት ላይ ጥያቄ መነሳቱ እኛም የምንጠብቀው ጉዳይ ነው ያሉት የፍትህ ሚኒስትሩ ግን ክሱ ሙሉ በሙሉ የተቋረጠላቸው ሁለት መዝገቦች፣ በከፊል የተቋረጠላቸው ስድስት ሰዎች፣ ተጽዕኖ ፈጣሪ የሆኑና እነሱም በዛው ደጋፊ ያላቸው ታዋቂ የሆኑ ፖለቲከኞችና የፖለቲካ አመራሮች ክስ ቢቋረጥ መሰረታዊ በሆነ አገራዊ ጉዳዮች ላይ በሚደረገው ምክክር በቀጥታም ሆነ በተዘዋዋሪ ተሳታፊ ቢሆኑ ምክክር ሂደቱን አካታችና ውጤታማ በማድረግ ተአማኒነቱን ሊያሳድጉ ይችላሉ ብለዋል። በመሆኑም ውሳኔው ዘላቂ አገራዊ መፍትሄ ለማምጣት ታስቦ የተደረገ እንደሆነ አብራርተዋል። ሚኒስትሩ አክለውም በአዋጅ ቁጥር 943/2008 ዓ.ም መሰረት ለህዝብ ጥቅም ሲባል ክስ እንዲቋረጥ የተወሰነላቸው አካላት ላይ መዝገቦቹን ሲያደራጁና ምርመራ ሲሰራ የተለፋው ልፋትና የተደረገው ጥረት በጣም ከባድ እንደሆነ በመግለጽ እነዚህ መዝገቦች ሲመረመሩ የነበሩ አቃቢ ሕጎችና ፖሊሶች ከፍተኛ ዛቻ እንዲሁም ምስክሮች ማስፈራራት እንደደረሰባቸው ተናግረዋል። የመንግስት ውሳኔ የረጅም ጊዜ ጥቅም ያስገኛል ተብሎ የተወሰነ እንደሆነ የገለጹት ዶክተር ጌዲዮን በምርመራ ክርክር ወቅት ብዙ ተግዳሮትና ጫና ተቋቁሞ ምርመራ ሲያደርግ የነበረ ባለሙያና ተቋም እንደዚህ አይነት ውሳኔ ላይ መድረስ ደስ እያለው ወይም ቀድሞ የሚደርስበትን ውሳኔ እያወቀና ፈልጎት የሚያደርገው አልነበረም ብለዋል። በተጨማሪም ተጎጂ ተብለው የተለዩ ወገኖች ጉዳያቸው እንዲሁም ፍትህን በአንድ ወገን በማስቀመጥ ሲታይ ውሳኔው የሚያም፣ የሚቆረቁር፣ የሚጎረብጥ ነገር ቢኖረውም ሀገራዊ የሆነውን ሊገኝ የሚችለውን ዘላቂ የሆነ ጥቅምን ግምት ውስጥ በማስገባት እንደተወሰነ ተናግረዋል ሲል ዋዜማ ዘግቧል። ተመልካቾቻችን አልፋ ቴሌቪዥን subscribe፣ like እና comment አድርጉ። የዛሬ ዜናዎች ነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አላምራው ነኝ። መልካም ጊዜ እመኛለሁ።